መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን አንተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቻናላችን ቤተሰቦች እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለመድኃኒታችን ለመድኃኔ ዓለም በዓል በሰላም አደረሳችሁ። ዛሬ በዚህ ዝግጅት አንዳንድ ነገሮችን እንነጋገራለን። አብራችሁን ቆዩ።
ምረት ከቦት በሰማያት ቢኖር።
እንደ ቤተ ክርስቲያናችን አስተምሮ ማለትም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመድኃኔ ዓለም የዓለም መድኃኒት አዳኝነት የክርስትና እምነት ማዕከላዊና መሰረታዊ እምነት ነው። ይህ አዳኝነት በኢየሱስ ክርስቶስ ሰው መሆን፣ ሕይወት፣ ስቅለት፣ ሞትና ትንሣኤ የተፈጸመ ሲሆን የሰው ልጅ ከውድቀት እንዲነሳና የዘላለም ሕይወት እንዲያገኝ መንገድ የከፈተ ክስተት ነው። የሰው ልጆችን መከራና ጭንቀት የሰማው እግዚአብሔር አምላካችን የገባውን ተስፋ ቃል ለመፈጸም አንድያ ልጁን ወደ ዓለም ላከ። እርሱም ወልድ ኢየሱስ ክርስቶስ መለኮታዊ ባህሪውን ሳይተው ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ ተወለደ። ይህ ታላቅ ምስጢር ተዋሕዶ ነው። እግዚአብሔር ሰው የሆነው የወደቀውን የሰው ባህሪ አንስቶ ለማክበርና ራሱን የሰው ልጆች ቤዛ አድርጎ ለመስጠት። የኢየሱስ ክርስቶስ የማዳን ሥራ በሕይወቱ ሙሉ የተከናወነ ቢሆንም ፍጻሜውን ያገኘው በሕማሙ፣ በስቅለቱ፣ በሞቱና በትንሣኤው ነው። በትምህርቱና በታምራቱ ለሰው ልጆች የእግዚአብሔርን መንግሥት አሳይቷል። ፍቅርንና ትሕትናን አስተምሯል። በመስቀል ላይ በከፈለ መስዋዕትነት ክርስቶስ ምንም ኃጢአት ሳይኖርበት በፈቃዱ የሰው ልጆችን ኃጢአት ሁሉ በራሱ ላይ ተሸክሞ በመስቀል ላይ ተሰቀለ። ንጹሕ ደሙን በማፍሰስ ቅዱስ ሥጋውን በመቁረስ ለሰው ልጆች ሁሉ የኃጢአት ዕዳን ካሰ፣ ከፈለ። ይህ መስዋዕትነት የኦሪትን መስዋዕት የሻረና አንድ ጊዜ ለዘላለም የቀረበ ፍጹም መስዋዕትነት ነው። በዚህም በትእዛዝ የተጻፈብንን የዕዳ ደብዳቤ ደመሰሰልን። ቆላስይስ 2:14 ላይ እንደምናየው በሞቱ ሲኦሉን መግዛቱን፣ በሥጋ ቢሞትም በመለኮት ሕያው ስለነበር ወደ ሲኦል ወርዶ በአዳም ምክንያት በጨለማ ለነበሩ ነፍሳት የነፃነትን ብርሃን ያበራላቸው፣ ዲያብሎስ በሰው ልጆች ላይ የነበረውን ስልጣን አገዛዝ የሻረበት፣ በትንሣኤው ሞቱን ድል መንሳቱ፣ በሦስተኛው ቀን ከሙታን በመነሳት ሞት በእርሱ ላይ ስልጣን እንደሌለው አሳይቷል።
መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው።
ታዲያ ቁልፉ ጥያቄ ይህ ድነት ለእኛ እንዴት ይደርሳል? በእርግጥ ክርስቶስ ዓለሙን በሙሉ አድኗል። ግን ይህ ድነት እያንዳንዱ ሰው የራሱ ለማድረግ በእምነትና በምግባር መፈጸም ያለበት ነገሮች ይኖራሉ። አንደኛ፣ በጥምቀት የኢየሱስ ክርስቶስን ሞትና ትንሣኤ በመሳተፍ ከጥንተ አብሶ ነጽቶ የእግዚአብሔር ልጅነትን የሚገኝበትን ምስጢር መፈጸም ነው። ሌላው ሁለተኛው ንስሐ ነው። ኃጢአትን በሰሩ ጊዜ ወደ እግዚአብሔር በመመለስ ይቅርታን የሚቀበሉበት መንገድ ነው። ወደ ንስሐ አባታችን ቀርበን ኃጢአታችንን ተናዘን ከኃጢአታችን ነፃ መውጣት ያስፈልጋል። ሌላው ማህተብ የዚህ የኃጢአት ይቅርታ ማህተብ ቅዱስ ቁርባን ነው። የክርስቶስን ቅዱስ ሥጋና ክቡር ደም በመቀበል ከእርሱ ጋር አንድ በመሆን የዘላለም ሕይወትን የሚገኙበትን ታላቅ ምስጢር መፈጸም ነው። ሌላው ተግባራዊ ክርስትናችንን በመልካም ምግባር መግለጽ ነው። እምነትን በተግባር በመግለጽ ለእግዚአብሔር መታዘዝን ማሳየት ነው። የመድኃኔዓለምን በዓል ስናከብር የክርስቶስን ፍቅርና የማዳንን ስራ እያሰብን በንስሐ ታድሰን ወደ እግዚአብሔር እንድንቀርብ የሚያበረታታ ታላቅ መንፈሳዊ በዓል ነው። በዚህ በዓል እግዚአብሔር እንዴት እንደወደደን እያሰብን፣ መከራ መስቀሉን እያሰብን፣ የንጽህና መምህራችንን እመቤታችንን እያሰብን በዓሉን ማክበር ይገባናል። የበጉን ደም በቤታቸው ላይ ያልቀቡ ግብፃውያን ሞተዋል። እኛም የከበረውን የጌታችን የአምላካችንን ደም ቅዱስ ሥጋ መቀበል ግድ ይለናል። ስለዚህ ራሳችንን ለንስሐ በማዘጋጀት ቅዱስ ሥጋውን ክቡር ደሙን መቀበል ግዴታችን ነው።
የማይነጥፈው ደስታችን መድኃኔ ዓለም ነው። የልቡናችን ደስታ፣ የነፍሳችን ረሃብ፣ ጥጋባችን፣ የልቡናችን ዘውድ፣ የሰውነታችን ትምክት እርሱ ክርስቶስ ነው። ሁሉ ነገር ሁልጊዜ አያስደስትም። አንድ ቀን ቢያስደስት፣ ክርስቶስ ግን ሁልጊዜ ደስታችን ነው። በልብስ ልደሰት ብትል ልብስን ወይ ሰዎች ይወስዱታል፣ ወይም የተሻለ ልብስ አሰፍተው የሚመጡ ሰዎች ያስቀኑና በአንተ ልብስ መደሰት ታቆማለህ። በጤና ብትደሰት ሲያምህ ይከፋል። በመልክ ብትደሰት ስታረጅ ይከፋል። በሚስታችሁ ብትደሰቱ ስትሞት ይከፋችኋል። በባል ብትደሰቱ ሲሞት ይከፋል። ቅዱስ ጎርጎርዮስ እንደተናገረ በሀብት ብትደሰቱ ስታጡ ትከፋላችሁ። በሹመት ብትደሰቱ ስትሻሩ ይከፋችኋል። በክርስቶስ ብትደሰቱ ግን ማንም አይወስድባችሁ። እሱን ማን ይነጥቀናል? ሁሉ ይወሰዳል። የማይወሰድ ሀብት ክርስቶስ ነው። ስለዚህ ቅዱስ ጳውሎስ ምን አለ? እላችኋለሁ በክርስቶስ ደስ ይበላችኋል። እላችኋለሁ በማን ደስ ይበላችኋል? ደግሜ እላችኋለሁ በክርስቶስ ደስ ይበላችኋል። የመድኃኔ ዓለምን የሚዘክር ሰው ግን ሌሎች ነፍሳትን ጨምሮ ከሲኦል ያወጣል። የመድኃኔ ዓለምን ዝክር የሚዘክር ሰው ማለት ነው። ጠላውን ብትጠጡት እንደ ጸበል ቁጠሩት። የመድኃኔ ዓለምን ዝክር ንፍሮውን ብትበሉት እንደ መድኃኒት ቁጠሩት፣ ይፈውሳችኋል። አክብራችሁ ከተጠቀማችሁ
መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው።
ውድ ቤተሰቦቻችን፣ የዛሬ ቪዲዮአችን ይህን ይመስል ነበረ። ይህንን ቪዲዮ ከወደዳችሁት like አድርጉት፣ ለሌሎች እንዲደርስ share አድርጉት እና በተጨማሪም እንደዚህ አይነት ቪዲዮዎች እንዲደርሳችሁ ቻናላችን subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።